ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው። በህወሓት መካከል ከተፈጠረው ክፍፍል የትግራይ ኃይሎች ገለልተኛ እንዲሆኑ ጥሪ ቀረበ። የትግራይ ኃይሎች ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢፈጠርም የትግራይ የጸጥታ ኃይሎች ገለልተኛ ሆነው እንዲቀጥሉ ጥሪ ቀርቧል። ይህ ጥሪ የቀረበው በእነ አቶ ጌታቸው ረዳ የሚመራው ቡድን ለአንድ ቀን ያካሄደውን ህወሓትን ማዳን ያለውን ስብሰባ ካጠናቀቀ በኋላ ባወጣው የአቋም መግለጫ ነው። በህዝባዊ ወያነ ሓርነት ትግራይ ምክትል ሊቀመንበርና በፓርቲው ምክትል ሊቀመንበር እንዲሁም የትግራይ ጊዜያዊ አስተዳደር ፕሬዝዳንት በአቶ ጌታቸው ረዳ የተጠራው ህወሓትን የማዳን ስብሰባ ሲጠናቀቅ ባለ 10 ነጥብ የአቋም መግለጫ ወጥቷል። በአቋም መግለጫው እየተካሄደ ያለው የህወሓት ጉባኤ ህጋዊ አይደለም፣ በጉባኤ የሚተላለፉ ውሳኔዎች ህጋዊ ተፈጻሚነት አይኖራቸውም፣ ህወሓት ዳግም እንዲመዘገብ መደረጉ ቅርቃር ውስጥ ከቶታል የሚሉና የትግራይ ህዝብ ከጊዜያዊ አስተዳደሩ ጎን እንዲቆም የሚጠይቁ ነጥቦች ተካተዋል። በኢትዮጵያ የፖለቲካ ውስጥ ለበርካታ አስርተ ዓመታት ጉልህ ሚና ሲጫወት በቆየው ህወሓት ውስጥ ባሉ አመራሮች መካከል ከቅርብ ጊዜ ወዲህ ጠንከር ያለ ክፍፍል መፈጠሩ ይታወቃል። በአመራሮች መካከል ልዩነት ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚሁ ጋር ተያይዞ እየተካሄደ ያለው ጉባኤ ተጠቃሽ ናቸው። በሊቀመንበሩ በእነ ደብረጽዮን ገብረ ሚካኤል የሚመራው ቡድን ከእነ አቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ተኛ ጉባኤ እያካሄደ ይገኛል። በአንጻሩ ትናንት እሁድ ነሐሴ 12 በፓርቲው ምክትል ሊቀመንበር አቶ ጌታቸው ረዳ የተጠራ ስብሰባ በመቀለ በክልሉ ምክር ቤት አዳራሽ ተካሂዷል። በስብሰባው ላይ እነ ደብረጽዮን ገብረ ሚካኤል በጠሩት የህወሓት ጉባኤ ላይ ታግደዋል የተባሉት ወደ 17 የሚጠጉ የማዕከላዊ ኮሚቴና የፓርቲው ቁጥጥር ኮሚሽን አባላትን ጨምሮ ከተለያዩ የክልሉ አካባቢዎች የተውጣጡ የፓርቲው አባላት ተሳትፈዋል። ለአንድ ቀን የቆየው ስብሰባ ሲጠናቀቅ በወጣው የአቋም መግለጫ ላይ ምንም እንኳ ክልሉን እያስተዳደረ ባለው ፓርቲ ውስጥ መከፋፈል ቢኖርም የትግራይ ኃይሎች ግን ገለልተኛ እንዲሆኑ ጥሪ ቀርቧል። በዚህም የትግራይ ጸጥታ ኃይሎች አባላት በፓርቲያችን ውስጥ ያለውን የሀሳብ ልዩነት ወደ ጎን በመተው የህዝባችንን ደህንነትና ሰላም ለማረጋገጥ በገለልተኝነት እንዲቆዩ፣ ከየትኛውም ወገን ጎን እንዳይቆሙ ጠይቋል። በህወሓት አመራሮች መካከል ለተፈጠረው ልዩነት አንዱ ምክንያት የሆነው የፓርቲው ዳግም ምዝገባ እንዲሁ በአቋም መግለጫው ተጠቅሷል። በእነጌታቸው የሚመራው ቡድን ህወሓት በኢትዮጵያ ብሔራዊ ምርጫ ቦርድ ዳግም እንደ አዲስ ፓርቲ መመዝገቡ ቅርቃር ውስጥ እንዲገባ አድርጎታል ብሏል። ህወሓት ዓለም አቀፍ እውቅና አግኝቶ የፕሪቶሪያ ሰላም ስምምነት በዓለም አቀፍ ፊት ቢፈራረምም በግለሰቦች ኃላፊነት የጎደለው ተግባር በአዲስ ፓርቲነት እንዲመዘገብ በመደረጉ ቅርቃር ውስጥ ገብቷል ይላል የአቋም መግለጫው። በእነ ደብረ ጽዮን ገብረ ሚካኤል እና ፈትለወርቅ ገብረ እግዚአብሔር የሚመራው ቡድን የሰሜን ኢትዮጵያውን ጦርነት ተከትሎ የተሰረዘው የፓርቲው ህጋዊ እውቅና እንዲመለስለት ሲጠይቅ ቆይቷል። ይሁን እንጂ ብሔራዊ ምርጫ ቦርድ በቅርቡ በጸደቀው ማሻሻያ መሰረት ፓርቲውን የቀድሞ ህጋዊ ሰውነቱን መመለስ ስለማያስችል የህወሓት ጥያቄ ውድቅ ሆኖ ፓርቲውን በልዩ ሁኔታ ዳግም መመዝገቡ ይታወሳል። ምርጫ ቦርድና የእነ አቶ ጌታቸው ረዳ ስብስብ በአሁኑ ወቅት እየተካሄደ ያለው 14ተኛው ጉባኤ ህጋዊ አይደለም ያሉ ሲሆን በጉባኤ የሚተላለፍ ውሳኔም ተፈጻሚ አይሆንም ሲል በአቋም መግለጫው አስታውቋል። የእነ አቶ ጌታቸው ረዳ ስብስብ ይህን ያለው ጉባኤው በ14ተኛው ጉባኤ ያልተሳተፉ ስራ አስፈጻሚ አባላት በፓርቲው ውስጥ ከተራ አባልነት ያልዘለለ ኃላፊነት የላቸውም ካለ በኋላ ነው። እየተካሄደ ያለው ጉባኤ ህጋዊ አይደለም፣ በጉባኤው የሚተላለፈው ውሳኔም ተፈጻሚ አይሆንም። ጉባኤው ለአንድ ቡድን ጥቅም ሲባል እየተደረገ ያለ ነው። ህገወጥ ጉባኤውን ተከትሎ ለሚፈጠር ማንኛውም አደጋ ቡድኑ ኃላፊነቱን ይወስዳል ይላል የአቋም መግለጫው። ከዚህ በተጨማሪ በአቋም መግለጫው ሰላም የፓርቲያችንና የህዝባችን ስትራቴጂያዊ ምርጫ ነው። ህዝባችንን ወደ ጦርነት ለመመለስ ሴራ የሚፈጥር ማንኛውም የውስጥም ሆነ የውጭ ኃይል አጥብቀን እንቃወማለን። ሰላማችንን የሚያውኩትን ለመታገል ከመንግስት፣ ከህዝባችንና ከጸጥታ ኃይላችን ጎን ለመቆም ተስማምተናል ይላል። ከዚህ ቀደም የእነ አቶ ጌታቸው ቡድን በነ ደብረጽዮን ገብረ ሚካኤል የሚመራውን ቡድን ጦርነት ይጎስማል በሚል ይወቅሳል። አቶ ጌታቸው ትናንት እሁድ ነሐሴ 12 2016 ዓ.ም በተካሄደው ስብሰባ ላይ ለመገናኛ ብዙኃን በሰጡት መግለጫ ጠዋት ማታ በትንሽ በትልቁ መክት እያሉ ጦርነት መጎሰም ትክክል አይደለም፣ በእኛ ላይ ጦርነት የሚያውጅ ካለ መዘጋጀት እንችላለን ሲሉ ተደምጠዋል። በህወሓት ውስጥ የተከሰተውን ክፍፍል ተከትሎ በህዝቡ ውስጥ ስጋት የተፈጠረ ሲሆን በክልሉ ያሉ የፖለቲካ ፓርቲዎች የሚሆን ዓለም አቀፋዊ አስተዳደር ባለፈው ሳምንት ማብቂያ ላይ በጋራ በሰጡት ጋዜጣዊ መግለጫ ላይ ጠይቀዋል።